እግዚአብሔር ቀበሌ በተሰጠን መታወቂያ አያውቀንም። እግዚአብሔር ሰውን ሁሉ ዓለምን ሁሉ የሚያውቀው በምኑ ነው? በልጁ በክርስቶስ ኢየሱስ ነው። ስለዚህ ነው ክርስቶስ ኢየሱስ የታወቅንበት መታወቂያችን ነው። እግዚአብሔር አብ እኛን ያወቀበት፣ እግዚአብሔር አብ እኛን የተቀበለበት መታወቂያችን ማን ነው? ኢየሱስ ነው። ቀበሌ የተሰጠን መታወቂያ አይደለም መታወቂያችን። እግዚአብሔር ቀበሌ በተሰጠን መታወቂያ አያውቀንም። በላከው በልጁ በክርስቶስ ኢየሱስ ስናምን፣ በዚህ ምክንያት እግዚአብሔር ምን ያደርገናል? ያውቀናል። የቆምንበትን ትምህርታችንን እንቀጥላለን። ቁጥር 9 ላይ እንዲህ የሚል ቃል አለ። ቁጥር 9፣ አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማና ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? ትምህርቱ ምንድን ነው ብለናል? ወደ መጀመሪያ አይደለም የሚለው። ከዚህ በፊት የመጀመሪያ ትምህርት የሚለውም በደንብ አብራርቻለሁ። ስለዚህ አሁን የገላትያ ሰዎች ወደ ተለየ ወደማያውቁት ሳይሆን ቀድሞ ወደሚያውቁት ወደ መጀመሪያ ትምህርት ይላቸዋል። ሁለተኛ ወደ ደካማና ወደሚናቅ። ስለዚህ ትምህርቱ ደካማ ነው፣ ትምህርቱ የሚናቅ ነው። ወደዚህ ነው ምን ሊሉ የፈለጉት። የእግዚአብሔር የእውነት ቃል ግን ደካማው የሚበረታበት። አሜን አይደለ? መጽሐፍ ሲናገር እግዚአብሔር ለኤርሚያስ እንደዛ ነው ያለው፣ የሳተ አይመለስምን? የወደቀ አይነሳምን? አሜን። ስለዚህ የእግዚአብሔር ቃል ግን ደካማው ምን የሚልበት፣ የሚበረታበት፣ የሳተ የሚመለስበት፣ የወደቀ የሚነሳበት፣ አሜን፣ የተሰበረ የሚጠገንበት። እዚህ ጋር ግን እየነገራቸው ያለው ሊመለሱ ይሄ የፈለጉት ወደ ተሻለ ሳይሆን ወደሚበልጠው ሳይሆን ወደ ደካማና ምን ወዳለው ወደ ተናቀው ወይም ወደሚናቀው እንዴት ትመለሳላችሁ? እዚህ ጋር መፈልጋት ቁጥር ከዚህ ክፍል ላይ ቁጥር 9 ላይ እግዚአብሔርን ስታውቁ፣ አሜን፣ እግዚአብሔርን ስታውቁ እንደገና ደግሞ በእግዚአብሔር ምን ስትሉ፣ አሁን የገላትያ ሰዎች እግዚአብሔርን የሚያውቁና በእግዚአብሔር ምን የሆኑ ሆነዋል? የሚታወቁ ሆነዋል። በእግዚአብሔር የሚታወቁ የሚለው ምንድን ነው? በእግዚአብሔር ስትታወቁና እግዚአብሔርን ስታውቁ ይላል። ለካ ሰው እግዚአብሔርንም አውቆ በእግዚአብሔርም ታውቆ ምን ሊል ይችላል ማለት ነው? ሊመለስ ይችላል። ምክንያቱም እያላቸው ያለው እግዚአብሔርን ስታውቁ በእርሱም ስትታወቁ እንደገና ወደ መጀመሪያ ወደ ደካማ ወደ ተናቀ እንዴት ትመለሳላችሁ ካለ እያወቁና እየታወቁም እያለ ሰው ምን ሊል ይችላል? ሊመለስ ይችላል። ለዚህ ነው የዕብራውያን ጸሐፊ ነው 10:38 ላይ ስለ እግዚአብሔር ሲናገር 10:38 ላይ ምንድን ነው የእግዚአብሔር ነፍስ የምትጠላውን ነገር ሲናገር ወደ ኋላ ምን በሚል ይላል አይደለ? የእግዚአብሔርም ነፍስ እንደምትጸየፍ ጳውሎስም ይጸየፋል። ወደ ኋላ በሚያፈገፍግ የእግዚአብሔር ነፍስ አጥብቃ ምን ትላለች? ትጸየፋለች። እና ጳውሎስ ያ ነገር ነው እንዴት ወደ ኋላ፣ እንዴት ወደ ተናቀው፣ እንዴት ወደ ደካማው ትመለሳላችሁ? እሺ፣ እግዚአብሔርን ስታውቁ የሚለው እግዚአብሔራዊ የሆነ እውቀት አላቸው እያለን አይደለም። እግዚአብሔርን ስታውቁ ተብሎ ለገላትያ ሰዎች እዚህ ጋር የተነገረው ወይም የተቀመጠው ቃል ስለ እግዚአብሔር እውቀት አላቸው፣ እግዚአብሔርን ጥልቅ በሆነ እውቀት ያውቁታል የሚለውን አይደለም የሚያሳየን፣ ወይም እውቀታዊ የሆነውን እውቀት አይደለም። እግዚአብሔርን ስታውቁ የሚለው በክርስቶስ ኢየሱስ አማካኝነት ክርስቶስ ኢየሱስን በማመናቸው በዚህ በክርስቶስ ኢየሱስ አማካኝነት እግዚአብሔርን ምን አድርገውታል? አውቀውታል። ይሄንን ነው እኛም እግዚአብሔር አብን ያወቅነው በክርስቶስ ኢየሱስ አማካኝነት። አሜን። እንጂ ስለ እግዚአብሔር የተለየ እውቀት አላቸው እያለን አይደለም። እግዚአብሔርን ስታውቁ የሚለው deep የሆነ እግዚአብሔራዊ ጥናት አድርገው እግዚአብሔርን ስለሚያውቁበት እውቀት አይደለም። ተግባብተናል። በክርስቶስ ኢየሱስ አማካኝነት ግን እግዚአብሔርን ወደ ማወቅ ምን ብለዋል? መጥተዋል። እንዲሁም ደግሞ እግዚአብሔር በገባልን ኪዳን አማካኝነት በዚህ ኪዳን መሰረት የእግዚአብሔር ወደ መሆን መጥተዋል። በዚህ ምክንያት እግዚአብሔር ምን አድርጓቸዋል? አውቋቸዋል። በእግዚአብሔርም ይታወቃሉ፣ እግዚአብሔርንም ያውቃሉ። ያለ ክርስቶስ ኢየሱስ እግዚአብሔር አብን ማወቅ አይቻልም። ዮሐንስ እንደዛ ይለናል አይደል? ያለ ክርስቶስ ኢየሱስ እግዚአብሔር አብን ማወቅ አይቻልም። እግዚአብሔር አብን ያወቁት በማን ምክንያት ነው? በክርስቶስ ኢየሱስ አማካኝነት ነው። ይሄ ብቻ አይደለም። በክርስቶስ ኢየሱስ አማካኝነት እኮ የእግዚአብሔር ልጆች የሆኑበት፣ የራሱ የእግዚአብሔር ወራሽ የሆኑበት እኮ ነው አይደል? ሰው ልጅና ወራሽ ከሆነ እንዴት አያውቅም? ስለዚህ ምንን ሊነግረን ነው? ከእግዚአብሔር ጋር ስላላቸው ግንኙነት ነው። ከእግዚአብሔር ጋር ስላላቸው ግንኙነት ነው። አንደኛ ዮሐንስ ላይ ምዕራፍ 1ንም ስትመለከቱ እኛ ይላል ዮሐንስ አይደል? ሕይወት ተገለጠ አይተንማል ካለ በኋላ እኛ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ለእናንተ የተገለጠውን ሕይወት የምናወራላችሁ እናንተም ህብረታችሁ ከአብ ከልጁም ከኢየሱስ ክርስቶስ ጋር እንዲሆን ነው ይላል። ስለዚህ አንድ ሰው ከአብና ከልጁ ከክርስቶስ ኢየሱስ ጋር ህብረት ሲያደርግ ምን ብሏል ማለት ነው? አውቋል። አሜን። ስለዚህ ያንን ግንኙነት ለመናገር ነው። ሁለተኛው ማወቅ የሚለው፣ ሁለተኛው ማወቅ የሚለው፣ ሁለተኛው ክርስቶስ ኢየሱስን በማወቅ አንድ ሰው የዘላለም ሕይወት ሲኖረው እግዚአብሔርን ያውቃል ይባላል። ዮሐንስ ወንጌል ምዕራፍ 17፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3። ባለፈው አንድ አምላክ ብቻ የሚለውን ስንል እሱንም ክፍል ተጠቅመናል።
እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት።
በቃ ምንድን ነው የሚለው?
እውነተኛ አምላክ ብቻ የሆንክ አንተን
አሁን መፈልጋት ቁጥር እቺ ናት።
የላከውንም ኢየሱስ ክርስቶስን ያውቁ ዘንድ
እዚች ያዥልኝ። የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ ምንድናት አለ። ስለዚህ የላከውን ኢየሱስ ክርስቶስን ማወቅ እርሱ ምንድን ነው አለ? የዘላለም ሕይወት ነው። አሜን። ይሄንን እውቀት ነው ስታውቁ የተባሉት። ክርስቶስ ኢየሱስን በማወቅ ምን አለ ማለት ነው? የዘላለም ሕይወት አለ። ስለዚህ ነው እነዚህ ሰዎች በኢየሱስ ክርስቶስ በማመናቸው የዘላለም ሕይወት ስላላቸው፣ የዘላለም ሕይወት ያለው ደግሞ የላከውን ኢየሱስ ክርስቶስን ምን ያለ ሰው ነው? ያወቀ ሰው ነው። አሜን። ስለዚህ በዚህ መልክ ምን ያረጉታል ማለት ነው? ያውቁታል። ለምሳሌ ስላለማወቅ ዮሐንስ ወንጌል 4 ላይ ያችን የሰማርያ ሴት ብንወስዳት፣ ስላለማወቅ ያቺን የሰማርያ ሴት ጌታ ኢየሱስ ውሃ እንድታጠጣው ሲጠይቃት ውሃ ጠጪ የሚላት ማን እንደሆነ ስለማታቅ ብዙ ነገር ትናገር ነበር አይደለ? አንተ አይሁድ ስትሆን እኔ ሳምራዊ ከምሆን ሴት እንዴት ውሃ ጠጪኝ ትላለህ? ደግሞ መቅጃ የለህም እያለች ብዙ ታወራ ነበር። ኢየሱስ ግን አንድ ነገር ነው ያላት፣ ውሃ አጠጪኝ የሚልሽ እሱ ማን መሆኑን ብታውቂ አንቺው ራስሽ። ስለዚህ እቺ የሰማርያ ሴት ውሃ ጠጪኝ እያለ ያላትን ምን አትልም ማለት ነው፣ አታውቅም። እነዚህ የገላትያ ሰዎች ግን እንደዚች ሴት የማያውቁ ሳይሆኑ ከዚህ ከኢየሱስ ክርስቶስ የተነሳ እዚህ ህብረት ውስጥ ስለገቡ ምን የሚሉ ነበሩ? የሚያውቁ። አሜን። እና ማወቅ ሲባል የሆነ እውቀት ውስጥ እንዳትሄዱ፣ ይሄንን ማወቅ ነው። እግዚአብሔር አብ የላከውን ኢየሱስ ክርስቶስን ማወቅ እርሱ የዘላለም ሕይወት ነው ብሎ የለ ያንን እውቀት ነው። ኤፌሶንም ላይ ይሄንኑ ሐሳብ ይነግረናል። 4 ላይ ኤፌሶን 4 ላይ ኤፌሶን 4 ቁጥር 13 ምንድን ነው የሚለው? የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው መሆን ይላል። የእግዚአብሔርን ልጅ በማመንና በማወቅ የሚገኝ ምን አለ ማለት ነው? አንድነት፣ ሙሉ ሰው መሆን። አሜን። አንድ ሰው ሙሉ ሰው ነው የሚባለው እግዚአብሔር በላከው በልጁ የሚያምንና እግዚአብሔር የላከው ልጁን ምን የሚል ሲሆን የሚያውቅ። አሜን። ስለዚህ እግዚአብሔር በላከው በልጁ የሚያምን እርሱን የሚያውቅ እና ማወቅ የሚለው ይሄኛውን ሐሳብ ነው የሚያሳየን። የተሰሎንቄ ሰዎች ወይም የገላትያን ሰዎች ስንመለከት ግን ይሄንን እግዚአብሔርን ምን ያሉ ነበሩ? ያወቁ። እና ማወቅ የሚለው ይሄኛውን ያሳየናል። እና ምናዊ አይደለም፣ እውቀት የሚለው ይሄንን አይደለም። የሚያሳየን ምንን ነው? ህብረትን ነው። በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ስላገኘነው አንድነት ነው እንጂ እግዚአብሔር አምላክ ሌላ ሁለተኛው ሐሳብ ስታውቁ ይልና በእግዚአብሔር ደግሞ ምን ስትሆኑ ያወቁትም በክርስቶስ አማካኝነት ነው፣ የታወቁትም በክርስቶስ ኢየሱስ አማካኝነት ነው። ስለዚህ እግዚአብሔር ሰውን ሁሉ በማን ያውቃል? ኢየሱስ ጌታ ነው። እግዚአብሔር ሰውን ሁሉ ዓለምን ሁሉ የሚያውቀው በምኑ ነው? በልጁ በክርስቶስ ኢየሱስ ነው። ስለዚህ ነው ክርስቶስ ኢየሱስ የታወቅንበት ነው። አሜን። የታወቅንበት መታወቂያችን ነው። እግዚአብሔር አብ እኛን ያወቀበት፣ እግዚአብሔር አብ እኛን የተቀበለበት መታወቂያችን ማን ነው? ኢየሱስ ነው። ቀበሌ የተሰጠን መታወቂያ አይደለም መታወቂያችን። እግዚአብሔር ቀበሌ በተሰጠን መታወቂያ አያውቀንም። በላከው በልጁ በክርስቶስ ኢየሱስ ስናምን በዚህ ምክንያት እግዚአብሔር ምን ያደርገናል? ያውቀናል። መጽሐፍ ሲናገር እኮ እግዚአብሔር ሰውን ያለ ክርስቶስ ኢየሱስ አያውቅም ስንል ሰው የሚባለውን የሚያውቅበት እውቀት የለውም እያልን አይደለም። እግዚአብሔር ሁሉን ምን ያደርጋል? ያውቃል። እግዚአብሔር የማያውቀው አለ? የለም። ሁሉን እግዚአብሔር ምን ያደርጋል? እንደውም በጣም የገረመኝ አንደኛ ዮሐንስ ላይ ምን የሚል ቃል አለ? አንደኛ ዮሐንስ ላይ 3:19 እንዲህ የሚል ቃል አለ። አንደኛ ዮሐንስ 3:18 እስከ 19 ይዩት። ምፈልገው ቁጥር እሷ ናት። ምንድን ነው የሚለው? እግዚአብሔር ከልባችን ይልቅ ታላቅ ነው ይልና ሁሉን ያውቃል። በጠቅላላ እውቀት እግዚአብሔር ሁሉን ያውቃል። ግን በልጁ በክርስቶስ ኢየሱስ የመጡትን ደግሞ እግዚአብሔር ምን ያደርጋል? ያውቃል። ያ ማወቅ በክርስቶስ የመጡ ልጆች በመሆን ነው የሚታወቁት። አሜን። እና እነዚህ የገላትያ ሰዎች ልጆችና ወራሽ በመባል ምን የሚሉ ነበሩ? የሚታወቁ ነበሩ እንጂ እግዚአብሔር ያውቃል። ለዚህ ነው ዮሐንስ ምንድን ነው ያለው? ከልባችን ይልቅ እግዚአብሔር ምንድን ነው? እግዚአብሔር ከምናችን ይልቅ አሁን ልብክ የት ነው ያለው? ልብክ አንተ ውስጥ ነው። ልብክ አንቺ ውስጥ ነው አይደል? ልባችን ራሳችን ውስጥ ነው። አሁን ከኛ ከልባችን ውጪ እኛ ጋር ያለውን ነገር የሚያውቅ አለ? የለም። እግዚአብሔር ግን አለ ከልባችን ይልቅ ራሱ እሱ ምንድን ነው አለ። ስለዚህ ከኛ ልብ ይልቅ እግዚአብሔር ምንድን ነው? ታላቅ ነው ይልና እርሱ ሁሉንም፣ እግዚአብሔር የማያውቀው የለም። ሁሉንም ምን ያደርጋል? ከልቤ ይልቅ ታላቅ ስለሆነ ሁሉን ምን ማድረግ ይችላል? ያውቃል። አሜን። ስለዚህ እግዚአብሔር ሁሉን ምን አድራጊ ነው? አዋቂ ነው። ስለዚህ እነዛን አዋቂ ነው የሚለውን ነው የሚናገረውና እግዚአብሔር ሁሉን ምን የሚያደርግ ነው? የሚያውቅ ነው። ግን በክርስቶስ ኢየሱስ በዚህ ኪዳን ደግሞ ካልመጣ እግዚአብሔር ምን አያደርግም? አያውቅም። ታስታውሳላችሁ ማቴዎስ ወንጌል 7 ላይ በስምህ አጋንንት አላወጣንም አልጸለይንም የሚሉ ሰዎች ማቴዎስ 7:23 ላይ ስትመለከቱ ጌታ ኢየሱስ እንዲህ አላቸው ነው የሚለው፣ አላወኳችሁም አይደል? በስምህ አጋንንት አውጥተን ትንቢት ተናግረን እንደዚህ እንደዚህ ሲሉ ኢየሱስ እንዲህ አላቸው፣ እኔ አላወኳችሁም። ለካ እያገለገልክ ምን አለ ማለት አለ? አለመታወቅ ምን ማለት ነው? አላወኳችሁም የሚለው በኪዳኑ በክርስቶስ ኢየሱስ ማንነት ውስጥ ልጅ በመሆን ወደ እግዚአብሔር መንግስት እስካልገባን ድረስ እግዚአብሔር አያውቅም አይደል? ብዙ ሰዎች አሁን በክርስቶስ ኢየሱስ ሳያምኑ እግዚአብሔርን ያገለገሉ የሚመስላቸው የሉ እ? ቀናቸውን መስዋዕት አድርገው፣ ጊዜያቸውን መስዋዕት አድርገው፣ ለምሳሌ ጽድቅ የሚገኝበት መንገድ፣ ህይወት የሚገኝበት መንገድ፣ ብዙ እግዚአብሔርን ያገለገሉ እየመሰላቸው ብዙ ነገር መስዋዕት የሚያደርጉ አሉ። ያለ ክርስቶስ ኢየሱስ ያለዚህ ኪዳን ግን ምንም ቢያገለግሉ እግዚአብሔር መልሱ ምንድን ነው? አላወኳችሁም። የምንታወቀው በማን ስለሆነ? በክርስቶስ ኢየሱስ አማካኝነት ነው። ለምሳሌ ዮሐንስ ወንጌል 10 ላይ እኮ ኢየሱስ ምንድን ነው ያለው? እናንተን ለእኔ የሰጠኝ ማን ነው አለ? አባቴ ነው። እናንተን ለእኔ የሰጠኝ አባቴ ነው። መልሶም ደግሞ ሲጸልይ ምንድን ነው ያለው? አንተ የሰጠከኝን መልሼ እኔ ደግሞ ይላል። ስለዚህ አብም ወልድም የሚያውቁት አለ። አሜን። በዚህ መስመር ውስጥ ነው ምን መሆን የምንችለው? መታወቅ የምንችለው። ስለዚህ እነዚህ ሰዎች በእግዚአብሔር ምን ብለው ነበር? ታውቀው ነበር። በጣም የሚገርመው እስቲ ዮሐንስ ወንጌል 10 አውጥተን እናንብብ። መታወቅ ቀላል እንዳይመስለን። ዮሐንስ ወንጌል ምዕራፍ 10 ቁጥር 14 ጋር ላንብበው። መልካም እረኛ እኔ ነኝ፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች የማንን የራሴ የሚላቸው በጎች አሉ። ይሄን ዮሐንስ ወንጌል 10ን ስታነቡ ሁለት በግ እንዳለ ነው የሚናገረው። ከዚህ በረት የሆኑና ከዚህ በረት ያልሆኑ ይላል። የሚታወቁት ከዚህ በረት ያሉ ናቸው። በረቱም ክርስቶስ ኢየሱስ ነው። ሃሌሉያ! በጣም ነው የገረመኝ። ምኑ እንደገረመኝ ታውቃላችሁ? አብ አለ አባቱን አንተ እኔን እንደምታውቀኝ እኔም አንተን እንደማውቅህ የራሴን በጎች ልክ አብ ወልድን እንደሚያውቀው ወልድ አንተን ያውቅሃል፣ እኔን ያውቀኛል። አሜን። ሰው እንኳን አወቀን አላወቀን ብላችሁ ትጨነቁ የለ እንዴ? ምን ነው ትታወቃላችሁ ስል አልሞቃችሁ አልበረዳችሁ። አንዳንዴ እኮ የሆነ case ህን ነብይ እንኳን ስም ሲጠራ እንደነግጥ የለ ወይኔ እግዚአብሔር ያቀኛል እንዴ? ገና ያን ጊዜ የሚባንን ሰው አለ። 20 ዓመት ጌታን እያገለገለ እዚህ ጋር የሚያገለግለው ነብይ ስምህ ካለ እግዚአብሔር ያውቀኛል ለካ። ስምህን ሲጠራ አይደለም እግዚአብሔር የሚያውቅህ፣ በክርስቶስ የሆንለታ እግዚአብሔር አውቆናል። ሃሌሉያ። ስምህ አልተጠራም ማለት እግዚአብሔር አያውቅህም አይደለም። በክርስቶስ ኢየሱስ ታውቀናል። አሁን deep ከእግዚአብሔር ጋር ያለንን ግንኙነት እንዲገባን ነው የምፈልገው። አብ እንዴት ነው ወልድን የሚያውቀው? አባት ልጁን እንዴት ነው የሚያውቀው? የአብና የወልድን attachment ተመልከቱ። የአብንና የወልድን ልክ አንተ አብ አለ እኔን እንደምታውቀኝ እኔም አንተን እንደማውቅህ እንደዚሁ የራሴን በጎች የራሴን፣ ኢየሱስ ጌታ ነው። የራሴ ተብለናል። ከለላ ተደርጓል። ገደብ ተደርጓል። ኢየሱስ ጌታ ነው። እዚህ ክፍል ላይ እመለሳለሁ። ግን ዮሐንስ ወንጌል ለምሳሌ ኢየሱስ 5 ላይ 8 ላይ ሄዳችሁ ብታነቡ እሱን ሊፈልጉት ለመግደል ይፈልጉት የነበሩ ነበሩ እና ኢየሱስን ለመግደል እየተከታተሉ ሲፈልጉት ኢየሱስ እንዲህ አላቸው፣ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። እና አባታቸው ዲያብሎስ የሆነ መንጋም አለ፣ እንዳትረሱ። አባታቸው ማን የሆነ? እንግዲህ አባት መሆን ይችላል አላቅም። ግን ከአባታችሁ ከማን ናችሁ አላቸው? ከዲያብሎስ። እነሱ ደነገጡ። እንዴት ከአባታችሁ ከዲያብሎስ ትለናለህ? እኛ ከዝሙት አልተወለድንም። ከዛ ኢየሱስ ምን አላቸው? አባታችሁ ዲያብሎስ ነፍሰ ገዳይ ነው አላቸው። አባታችሁ ዲያብሎስ ነፍሰ ገዳይ ነው። ይሄው እናንተም አለ እኔን ለመግደል ትፈልጋላችሁ። ልባችሁ ውስጥ ያለው ምኞት የአባታችሁ ነውና ያ ምኞታችሁ የሚያሳየው አባታችሁን ነው አላቸው። እኛ ከአባታችን ከዲያብሎስ አይደለንም። እንዲሁም አንደኛ ዮሐንስ ላይ 3 ብትመለከቱ የእግዚአብሔርና የዲያብሎስ በዚህ ይለያሉ ብሎ አስቀምጧል። እና የሁለት መንግስት ዜጋ ሰው ነው ያለው። ስለዚህ ኢየሱስን በማወቅ ምን ሆነናል? ታውቀናል። አሁን ለገላትያ ሰዎች በእግዚአብሔር ስትታወቁ የሚላቸው የታወቁበት መንገድ ምንጩ ማን ነው? ኢየሱስ ነው። ስለዚህ ወደ ዮሐንስ ወንጌላችን እንመለስ። የሚያውቀኝ እኔም አብን እንደማውቀው የራሴን በጎች ምን እላለሁ? አውቃለሁ። የራሴን የሚለው አስምሩ ባይብላችሁ ላይ የራሱ ያይደለ ስላለ ነው። የራሴን በጎች አውቃለሁ ካለ በኋላ ምን እንዳለ ታውቃላችሁ? የራሴን በጎች ምን ያረጉኛል? ምን ያረጉኛል? እንግዲህ ታውቀህ አለማወቅ አይቻልም። አሜን። የራሴን በጎች አውቃቸዋለሁ አለና የራሴን በጎች ደግሞ ምን ያረጉኛል አለ? ያውቁኛል። የማናውቀው የሚያውቀን አይደለም። ሆሴ 6 ላይ ያሉ ሰዎች ምንድን ነው ያሉት? እግዚአብሔር ያውቃቸዋል። ግን ሆሴ 6 ላይ ቁጥር 3 ምን ብለው ተናገሩ? እንወቅ እናውቀውም ዘንድ እግዚአብሔርን እንከተል አሉ። አሁን እንከተል ያሉት ማንን ለማወቅ ነው? እግዚአብሔርን። እንወቅ እናውቀውም ዘንድ እግዚአብሔርን ምን እንበል? እንከተል። አንዳንድ ሰው እግዚአብሔር ያውቀዋል፣ እርሱ ግን እግዚአብሔርን ምንም አይል የማያውቅ። ሌላው ደግሞ እግዚአብሔርን አውቃለሁ ይላል፣ በእግዚአብሔር ግን ምንም አይል የማይታወቅ። እንደ ቅድም ማቴዎስ 7 እንዳሉ እንወቅ እናውቀውም ዘንድ ግን አሉ ምን እንበል? እንከተል። አሁን እዚህ ጋር እነዚህን ሰዎች ስናይ ኢየሱስ ምን ይላሉ አለ? በጎቼም ምን ያረጉኛል? የራሴም በጎች ምን ይሉኛል? ያውቁኛል።
ነፍሴንም ስለ በጎች አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ። ከየት? አሁን ከዚህ በረት ያልሆኑ ምኖች አሉ? ወደዚህ በረት ሊገቡ የሚገባቸው በረቱ ኢየሱስ ነው። አሜን። ወደዚህ በረት ሊገቡ የሚገባቸው ምኖች አሉ? በጎች አሉ። ስለዚህ ምንድን ነው አለ? ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱም ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ። እሺ ቀጥሉ። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራትም ዘንድ ስለዚህ አብ ይወደኛል ይልና የራሱን ነፍስ እንዴት በፈቃዱ እንደሰጠ ይናገራል። ስለዚህ በጎቹ የማያውቁት ጌታ አይደለም። አሜን። ስለዚህ ምን የምንለው ነው? የምናውቀው እንጂ የማናውቀው ጌታ የለንም። ሮሜ 8:29 ላይ ያዙት፣ እንዲህ ይላል። ሮሜ 8 ላይ ቁጥር 29 ልጁ በብዙ ወንድሞች መካከል ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። መሀል ላይ ምን ምትል ቃል አለች? ምን ያላቸው? ምን ያላቸው? አስቀድሞ ምን ያላቸው? ስለዚህ እግዚአብሔር አስቀድሞ ምን ያደርገናል? ያውቀናል። ስለዚህ ምንድን ነው አለ? አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ምን ብሏል አለ? ወስኗል። እግዚአብሔር አስቀድሞ በእኛ ሕይወት የወሰነው የልጁን መልክ እንመስል ዘንድ ነው። አሜን። ይሄ ምናልባት ወደ ቁጥር 19ም ስንደርስ ይጠቅመናል። ጳውሎስ እንደገና ይላል አይደለ? እነዚህ ባኮ ላደረጉ ሰዎች፣ እንደገና ወደ እነዚህ ጣዖታት ፊታቸውን ለመለሱ ሰዎች ቁጥር 19 ላይ ምጥ ይዞኛል ሲል እናያለን። ምጥ ይዞኛል፣ ዳግመኛ ይሄ ክርስቶስ ኢየሱስ በእናንተ ሕይወት ምን እስኪል ይላል። ስለዚህ ያ ስዕል already ጠፍቷል ማለት ነው። ስንጀምር በጣም የተደነቅንበት ያ ስዕል አሁን በገላትያ ሰዎች ሕይወት ላይ ምን ብሎ ነው ያለው? ጠፍቶ። ስለዚህ ምን እላለሁ አለ? እንደገና ምጥ ይዞኛል። ምን? ኢየሱስ በሕይወታቸው ምን እስኪል። አሁን የሚገርማችሁ የሚፈልጓቸው የሐሰት አስተማሪዎች መጽሐፉን ስታጠኑ በብርቱ ይላል፣ በብርቱ ይፈልጓችኋል፣ ለመልካም ሳይሆን ለክፉ ይላል። እንዴት ለክፉ እየፈለጓቸው እንዳለ፣ ለመልካም ሳይሆን ለምን? ለክፉ። እነሱ በብርቱ ይፈልጓቸዋል። በብርቱ የሚፈልጓቸው የነሱን የመጀመሪያ ልክ ያልሆኑ ስርዓቶችን ምን እንዲያደርጉ፣ እንዲከተሉ፣ እንዲያመልኩ። ጳውሎስ ደግሞ ዋናው ግቡ ወይም የወንጌል ግብ የሚባለው ክርስቶስ ኢየሱስን መሳል ነው። አሜን። ክርስቶስ ኢየሱስን መሳል ነው። ስለዚህ ነው እግዚአብሔር አስቀድሞ የወሰነው ምንድን ነው ካልን የልጁን የክርስቶስ ኢየሱስን መልክ። አሜን። ስለዚህ ነው ምን ያላቸውን ይላል? አስቀድሞ ያወቃቸው። አስቀድመን የታወቅን ያወቀን እግዚአብሔር ምን እንድንል ነው አለ? የልጁን የክርስቶስ ኢየሱስን መልክ እንድንመስል ምን ብሏል አለ? ወስኗል። ሌላ መልክ አልተወሰነብንም። የተወሰነልን አንድ መልክ ነው፣ እርሱም የልጁ የክርስቶስ ኢየሱስ። አሜን። ይሄ የእግዚአብሔር ውሳኔ ነው። ቤተ ክርስቲያን ተስማምታ የወሰነችልን ሳይሆን፣ ፓስተር ተስማምቶ የወሰነልን ሳይሆን፣ እግዚአብሔር አስቀድሞ፣ አሜን። ምክንያቱም ልጁ ነው አይደለም የሚለው?
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው አለ። የማንን መልክ? የልጁን መልክ እንዲመስሉ እግዚአብሔር ምን ብሏል? እስቲ የልጁን መልክ እንድመስል በሉ። እግዚአብሔር በእኔ ወስኗል። አሜን። እግዚአብሔር በእኛ የወሰነው መልክ የልጁ የክርስቶስ ኢየሱስ መልክ። ይሄ መልክ እስኪመጣ ድረስ እንደ ጳውሎስ እናመጣለን። ብዙ መልኮች መጥፋት አለባቸው። እንደርሳለን። እነዚህ እኮ ሰዎች በእነዚህ ሰዎች ከነ ጳውሎስ ለይተው ሲያወጧቸው በብርቱ ሲፈልጓቸው ለምን የሚፈልጓቸው ይመስላችኋል? የእነርሱን የሆነ ነገር በእነሱ ህይወት ምን ለማድረግ ነው? ለመትከል፣ በእነርሱ ህይወት ላይ ሌላ ነገር ለመክተት። እግዚአብሔር ያወቃቸውን ሰዎች የልጁን መልክ እንዲመስሉ የተወሰነባቸውን ይሄንን መልክ ምን ማድረግ ነው? የሚገርማችሁ የልጁን የክርስቶስ ኢየሱስን ዳግመኛ እስኪሳል አመጣለሁ አይደል ጳውሎስ ያለው? የሚገርማችሁ የልጁ የክርስቶስ ኢየሱስ መልክ ብቻ እንዳይመስላችሁ። ጳውሎስ ክፍሉን እያነበባችሁት ነው፣ ግን ከኔ ጋር ቤት እያጠናችሁ ኑ ብያለሁ። ቁጥሮቹን ነው እየተናገርኩ ያለሁት። ጳውሎስ ሲናገር ልክ ያይደለ ነገር ውስጥ ሊገቡ እንደሆነ አውቆ እውነትን ስለነገራቸው ይላል። እውነትን ስለነገራቸው፣ እውነትን ስለተናገራቸው ለጳውሎስ ይላል ጠላቶች ሆኑበት። እንግዲህ ጳውሎስ ላይ ጠላት ከሆኑበት ያንን ኢየሱስ የተባለውን የሰጣቸው ወይም የነገራቸው በወንጌል የሰበካቸው ማን ነው? ጳውሎስ እኮ ነው። እዚህ ጳውሎስ ላይ መልሰው ምን ሲሆኑበት እናያለን? ጠላት። በጳውሎስ ላይ ጠላት እንዲሆን ያደረገው ደግሞ የአመፀኞቹ የሐሰተኞቹ አስተማሪዎች ትምህርት ነው። የሐሳብ መበላሸት መጣ። ስለዚህ እግዚአብሔር አስቀድሞ ያወቃቸው ላይ የወሰነው መልክ የማን ነው? የልጁ የክርስቶስ ኢየሱስ ሕይወት ነው። ስለዚህ እነዚህ የገላትያን ሰዎች ስንመለከት የታወቁ ደግሞም ያወቁ በሉኛ፣ የታወቁ ደግሞ ያወቁ፣ የታወቁና ያወቁ ሆነው ግን አሁን ወደ ኋላ ምን እያሉ ነው? አቤት እያፈገፈጉ። አንደኛ ዮሐንስ ምዕራፍ 4 እንዴት ቀድመንም በእግዚአብሔር እንደምንታወቅ እንዲህ ይላል። ቁጥር 19 ጋር ላንብበው። እርሱ አስቀድሞ ወዶናልና እኛም ምን እንለዋለን? እንወደዋለን። ስለዚህ በማወቅም ደረጃ በመውደድም ደረጃ አስቀድሞ ያወቀም አስቀድሞ የወደደም ማን ነው? ራሱ እግዚአብሔር ነው። ምክንያቱም አንድያ ልጁን ክርስቶስ ኢየሱስን በመስቀል ላይ መስዋዕት ሲያደርገው እግዚአብሔር ለኛ ያለውን ፍቅር የተረዳንበት ያወቅንበት ምንድን ነው ካላችሁኝ መስቀል ነው አይደል? እዚሁ ዮሐንስ እኮ ይናገራል። የክርስቶስ ኢየሱስ መሞት፣ መስቀል ላይ መንጠልጠል እግዚአብሔር ለኛ ያለውን ፍቅር ምን ያደርጋል አለ? ያስረዳል። አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲሁ ምን አድርጓል ነው የሚለው። ስለዚህ ነው ምንም ሳናደርግ አስቀድሞ በልጁ የወደደን ማን ነው? ስለዚህ ነው አስቀድሞ በእግዚአብሔር የተወደዱ ነበሩ። ስለዚህ ነው ዮሐንስ አስቀድሞ ምን ብሎናል አለ? ወዶናል። አሜን። ስለዚህ ቀድሞ የተወደዱት በማን ነው? በጌታ ነው። ስለዚህ ሲያውቁና ሲታወቁ እንደገና ደካማ ወደ ሆነ ወደ ተናቀ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? ይሄን የመጨረሻ ሐሳብ ተናግሬ ጨርሳለሁ። እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? እንደዚህ የሚመክር የሚገስጽ አባቶችን እግዚአብሔር ያብዛልን። አሜን። ተምረህ ትመለሳለህ የማይል፣ መከራ አስተምሮ አስተምሮ ይመልስሃል ብሎ የማይለቅ። እዚህ ጋር ግን ጳውሎስ ደካማ መሆኑን እያነሳ፣ የተናቀ መሆኑን እያነሳ፣ የመጀመሪያ ትምህርት መሆኑን እያነሳ እንዴት ወደዚህ ትመለሳላችሁ? ወዴት? እንደገና ባሪያዎች ሆናችሁ ዳግመኛ ልትገዙ ይላቸዋል። ከተመለሱ ምን ሊሆኑ ነው? ሊገዙና ባሪያ ሊሆኑ ነው። ስለዚህ ነው ከክርስቶስ ኢየሱስ ውጪ እንደገና የምንመለስባቸው ነገሮች ሁሉ ምን የሚያደርጉን ናቸው? ባሪያዎች ሊያደርጉንና ሊገዙን ነው። እኔ ግን ንጉሴን በላዬ ሾሜያለሁ። አሜን። ዳዊት እንደዛ፣ እኔ ግን ንጉሴን በላዬ በተቀደሰው ተራራዬ ላይ ማንን? ስለዚህ ነው እኛም ንጉሳችን ኢየሱስን በተቀደሰው ተራራችን በልባችን እርሱን ሾመናል። ከእርሱ ውጪ ማንም አይገዛንም። ለማንም ባሪያ ለመሆን ታልፈን አንሰጥም። ቅድም የሮሜ ላይ የተነበበውን ካያችሁ በፈጣሪ ፈንታ የተፈጠረውን ስላመለኩ ይላል። እግዚአብሔር ለፍትወት፣ እግዚአብሔር ለምኞታቸው፣ እግዚአብሔር ለማይረባው አሳልፎ ሰጣቸው ይላል። በኢየሱስ ስም ታልፎ መሰጠት አይሁን። ለማይጠቅመው ታልፎ መሰጠት አይሁን። ስንታወቅ ይልቅንም ስናውቅ በኢየሱስ ስም ፊታችንን መመለስ አይሁን። ወደ ደካማና ወደ ተናቀው አትመለሱ። ዛሬም እኔ እናገራለሁ፣ ከክርስቶስ ኢየሱስ ውጪ፣ ከዚህ መስቀል ውጪ፣ ከተገለጠው ፍቅር ውጪ ሌላ ሁሉ ምንድን ነው ብትለኝ፣ ይሄ ነው። ባሪያ የሚያደርግ ነው። የተናቀ ነው። አሜን። ስለዚህ ለነፍሳችሁ ስበኳት። ከክርስቶስ ኢየሱስ ውጪ፣ መስቀል ላይ ከተሰቀለልኝ ውጪ ሌላ ሁሉ ትምህርት የተናቀ፣ ደካማ፣ የማይጠቅም፣ ሕይወት የሌለበት፣ አርነት የማያወጣ። ሃሌሉያ አሜን። ጳውሎስ እኮ እዚሁ አይደል ገላትያ ላይ ቆሮንቶስም ላይ ደጋግሞ ይናገራል። ለእኔ ከተሰቀለበት እኔም ከተሰቀልኩበት ከዚህ መስቀል ውጪ ትምክህት ምን ይበል? ይራቅ። አሜን። ከመስቀሉ ውጪ እንዳታጠጋጉ፣ እንዳታመቻምቹ። ጳውሎስ ሁልጊዜ በሕይወቱ ያየሁት እውነትን ከመናገር ወደ ኋላ የማይል፣ ይጥሉትም ይውደዱትም እውነትን ግን ይናገራል። ዛሬም የእውነትን ቃል በቅንነት የሚናገር፣ አሜን። አዎ፣ ይሄንን ነው የሚናገረው። የመጨረሻዋን የቆላስያስን መጽሐፍ አንብቤ ምጨርሰው አለ። ቁጥር 10 ቀንንና ወርን አሁን ተመልከቱ። የእግዚአብሔር ልጆች ሆነው በክርስቶስ ኢየሱስ አምነው የእግዚአብሔር ልጆች፣ ልጅ ብቻ አይደለም የእርሱ ወራሾች ናችሁ ተብሎ እኮ ቁጥር 7 ላይ ተነግሮላቸዋል። ከልጅነትና ከወራሽነት አሁን ደግሞ ተመልከቱ፣ ቀንንና ወርን ዘመንንና ዓመትን በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራላችኋለሁ ይላል። በቃ እኔ በከንቱ ነው ማለት ነው ለእናንተ የደከምኩት፣ በከንቱ ነው የደከምኩት ብዬ እፈራላችኋለሁ። ምክንያቱም ወደ ምን ተመለሱ? ቀን ወደ ማክበር፣ ወር ወደ ማክበር፣ ዓመት ወደ ይሄንንም ይላል በጥንቃቄ ትጠብቃላችሁ። ሰው ለካ የሚጫንበትን ሕግ ነው የሚፈልገው። ክርስቶስ እኮ እንደዛ እንደሚጫንብን ሕግ ሆኖ የመጣ ሳይሆን፣ ሃሌሉያ፣ በነፃነት ልንኖር እኛን ነፃ ያወጣን፣ ወርና ቀንን ከመጠበቅ የታደገን ኢየሱስ ጌታ ነው። አስቡት እስቲ ቆላስያስ 2:16 እንግዲህ መብል ወይም መጠጥ እንግዲህ መብል ወይም መጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። አሜን። ይሄ ወር፣ ቀን፣ ዓመት አለ። እነዚህ ሊመጡ ለነበረው ለክርስቶስ ኢየሱስ ጥላ ሆነው ያገለገሉ ናቸው። እነሱ ጥላ ናቸው። አሁን ግን አካሉ ክርስቶስ መጥቷል። አካሉ ሲመጣ ጥላው ተቋርጧል። አሜን። ለምሳሌ ሰንበትን ይላል አይደል? መጽሐፍ ቅዱስ ዘፍጥረት ላይ እግዚአብሔር በፈጠራቸው ነገሮች ሁሉ ፈጠረ ይልና በሰባተኛው ቀን ምን አለ ይላል? አረፈ። ስለዚህ ሰውንም በሰባተኛው ቀን ምን እንዲል ተነገረው? እንዲያርፍ አይደል? ያ እረፍት ምን ተብሎ ተጠራ? ሰንበት። አሁን ዋናው ሰንበት ሊመጣ ለነበረው ለክርስቶስ ኢየሱስ ጥላ ሆኖ ነበር ያገለገለው። አሁን አካሉ መጣ፣ ጥላው ተወገደ። ራሱ አካሉ ክርስቶስ ኢየሱስ እኔ ሰንበት ነኝ አለ። እኔ ረፍት ነኝ አለ። አሜን። አሁን የቀን ረፍት የለም። ኢየሱስ የነፍሳችን ረፍት ነው። ለዚህ ነው ማቴዎስ 11 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁ ምንን ረፍትን ታገኛላችሁ። የቀን ወይም የሰንበት ረፍት እኮ ከቀን ስራ ያሳርፈናል እንጂ ለነፍስ ረፍትን አይሰጥም። እውነተኛው አካሉ ሰንበት ግን ለነፍስ ረፍትን የሚሰጥ፣ ነፍሳችን ያረፈችበት፣ ሃሌሉያ፣ እረኛ እንደሌለው በጎች ስንቅበዘበዝ አይቶ ያሳረፈን የነፍሳችን እረኛ ሰንበታችን ኢየሱስ። ሰንበት ኢየሱስ ነው። ሰንበት ኢየሱስ ነው። እሁድ አይደለም፣ ሰኞ አይደለም። ለኛ ከሰኞ እስከ እሁድ ሰንበት ነው። እረፍት ነው። እረፍት ነው። ሃሌሉያ። ሰኞም ሰንበት ነው። ማክሰኞም ሰንበት ነው። ኢየሱስ አሳርፎናል። እግዚአብሔር ከስራው እንዳረፈ ይኸው በክርስቶስ አረፍን፣ እረፍት ሆነልን። አሜን።